ጠቅላይ ፍርድ ቤት በሰኔ 15ቱ ከፍተኛ የመንግስት አመራሮች ግድያ ተጠርጣሪዎች ላይ የተፈቀደው የምርመራ ጊዜ ህገ ወጥ መሆኑን አስታወቀም። ሰኔ 15 ቀን 2011 ዓ.ም በተቀራራቢ ሰዓት በተፈጸመው ከፍተኛ የመንግስትና የወታደራዊ አመራሮች ግድያ ተጠርጥረው እስር ላይ በሚገኙ ተጠርጣሪዎች ላይ በፌዴራል ከፍተኛ ፍርድ ቤት ይግባኝ ሰሚ ችሎት የተፈቀደው 48 ቀናት ተጨማሪ የምርመራ ጊዜ ህገወጥ መሆኑን የፌዴራል ጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት አስታውቋል። ይግባኝ ሰሚ ችሎቱ በእነ አቶ አስጠራው ከበደ የምርመራ መዝገብ በተካተቱ 24 ተጠርጣሪዎች ላይ በሰጠው ፍርድ እንዳብራራው፣ የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ይግባኝ ሰሚ ችሎት የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት በተጠርጣሪዎቹ ላይ በፖሊስ የቀረበውን የምርመራ መዝገብ መርምሮ ሐምሌ 23 ቀን 2011 ዓ.ም በሰጠው ብይን ምክንያት በቀረበለት የይግባኝ አቤቱታ ላይ ብይን መስጠቱን አስታውሷል። የመጀመሪያ ደረጃ ፍርድ ቤት ለተጠርጣሪዎቹ የፈቀደውን የዋስትና መብት ተቃውሞ መርማሪ ፖሊስ ያቀረበለትን የይግባኝ አቤቱታ የተመለከተው የፌዴራል ከፍተኛ ፍርድ ቤት የመጀመሪያ ደረጃ ፍርድ ቤት ተጠርጣሪዎቹ በዋስ እንዲለቀቁ ትዕዛዝ የሰጠበት ምክንያት ሳይገልጽ የመጀመሪያ ፍርድ ቤት የሰጠው ትዕዛዝ ተሽሯል ማለቱ ተገቢ ያለመሆኑን በፍርዱ ገልጿል። ዘገባው የሪፖርተር ጋዜጣ ነው።